የጭን ቁስል የመጨረሻ ክፍል። ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ። ከየት መጣ ያልተባለ ሞተር እኔን የተከተለ ያለው ልጅ አየር ላይ አዋለው። ልጁ ለብቻው፣ ሞተሩ ለብቻው ተገነጣጥለው ቁጭ አሉ። እኔ ለመጮህም ለማልቀስም አቅም አጣው። ተዝለፍልፌ ወደኩ። ስነቃ ግን ሆስፒታል ውስጥ ነኝ። እህቴ አጠገቤ ተቀምጣለች። ነገሮችን ለማስታወስ ሞከርኩ። መውደቄን አውቃለሁ። ከዛ በኋላ ያለውን እንዴት እንደሆነ ግን ምንም ሊገባኝ አልቻለም። ልነሳ ስል የወደቅኩበት ጎኔ እና እንቅፋት የመታኝ ጥፍሬ በጣም አመመኝ። እህቴ አስተኛችኝ። ምንን እየተፈታተለኝ እንዳለ አላውቅም። አንድ የማላውቀው ኃይል ውስጤ ላይ ይገፋፋኛል። እህቴ ግን እንደው ምን ነው እንደው ምንድን ነው የሆንሽው አለችኝ። መልስም አልሰጠኋትም። ወደ ቤት እንሄድ ብዬ እንደምንም ለመነሳት ሞከርኩኝ። ቀና ስታደርገኝ ተነሳው። ራሴን መሸከም ከብዶኛል። እንደምንም እቤት ደርሰን እቤት ላይ በፍቅር ተመታመምና በእኔ እንዲህ መሆን በጣም ተደነጋግጠዋል። አዳሬን ሳልተኛ አደርኩኝ። በጠዋት ስነሳ እግሬ አብጦ መጓዝ አቃተኝ። ግን ስራዬ ስለሆነ ይበለኝ አልኩኝ። ወደ ቤተ ክርስቲያን ሄጄ ስቅስቅ ብዬ አለቀስኩኝ። ይህ ሁሉ ምን ቢኖርብኝ ነው ክፋትን አርግዤ እርኩሰትን የዘራሁት አልኩኝ። ወደ መድኃኒት አዋቂ ቤት ሊሄድ የነበረው ሀሳቤን ሰረዝኩት። ምን እንደማደርግ አላውቅም፣ ግን ያበላሸሁትን የፍቅርተን ሕይወት ወደ ቦታው መመለስ እንዳለብኝ ውስጤ ይነግረኛል። ከዛ ውጪ መቼም ሰላም እንደማላገኝ ይሰማኛል። እሁድ ስለነበረ ቤተ ክርስቲያን ያለው ለብዙ ሰዓታት ተቀመጥኩኝ። ከሰዓታት በኋላ ጸበል በአንድ ትንሽ ዕቃ አስቀዳውና ቀስ ብዬ እያነከስኩ ወደ እነ ፍቅርተ ቤት ሄድኩኝ። ታክሲ ሰልፍ ስለነበረ በላዳ ኮንትራት ይዤ ሄድኩ። ሁሉም ነገር ምስቅልቅል ብሎብኛል። ነገሮች ጠመውብኛል። ለነገሮች ያለኝን አመለካከት በሰፊው ቀየረብኝ። ሳስበው አንድም በራሴ ያደረግኩት ያለ ነገር አልመሰለኝም አልመስላለኝ። እኔ እስከማውቀው ድረስ እንደዚህ አይነት ክፉ ሴራ አይደለም እኔ ላስባቸው ተደረገ ሲባል ስሰማ እንኳን ይቀፈኛል። ዛሬ ግን እኔን ራሴ በገዛ እጅ ያደረግኩት እንደ ፍቅርተ ቤት እንደደረስኩኝ ግቢው ታምሷል። ደነገጥኩኝ። ሁሉም በግርምት ቆሞ ያያል። ፍቅርተ ሰው አልቀርብም ብላ ሰውን እንደ ውሻ ትባላለች። ምንም አልቀራትም። የሰፈሩ ሰዎች በጉልበት አስረዋት ይዘዋታል። ሳያት መሬት ተከፍታ በዋጠችኝ አልኩኝ። እንደዛ ያበደችው ከሩቅ እኔን ስታየኝ ረዱ አለች። ፊቷ ተፎጫጭሯል። እንደዛ በንዴት እና በእልህ ተሞልታ የነበረችው እኔን ስታየኝ አይኖቿ እንባ ቋጠሩ። ሰዎችን አልፌ ወደ እሷ ሲሄድ ኧረ እባክሽ ትጎዳሻለች ቆይ አሉኝ። ዙሬ ሳላያቸው ሂጄ አቀፍኳት። ረዱ አስሩኝ እኮ አለችኝ። አይዞሽ መጣውልሽ እኮ አልኳት። የያዟት ወንዶች መረጋጋቷን ሲያዩ ልቀቋት። የታሰረችበትን ገመድ ፈትቼ በሱ መታነቅ አማረኝ። ወደ መኝታ ክፍሏ ይዣት ገባው። ረዱን እኔን እንኳን ማንም አይወደኝም አደል አንቺ ብቻ ነሽ አደል ትላለች እንደ ሕፃን ልጅ አይኔን አይኔን እያየች። እምባዬ ይፈሳል። ጉንጬ እንደ እሳት ይለበልበኛል። እንደምንም እምባዬ ትንሽ ትንሽ እንድታርፍ አረኳትኝ። እኔ ላይ ተኝታ ግንባሯን ስነካካ እንደ እሳት ይፋጃል። ያመጣሁትን ጸበል ትንሽ በእጅ አድርጌ ግንባሯ ላይ ሳደርግላት አይኗ ግልብጥብጥ አለ። በድንጋጤ ደርቄ ቀረው። ነፍሱ ሊወጣ እንዳለ ሰው ሚያደርጋት አሳጣት። በጣም ደንግጬ ፊቷ ቅይርይር አለ። ለነገሩ በፈጣሪ እጅ በመሆኑ ገባኝ። ሳልውል ሳላድር ወደ ጸበል ቦታ ይዣት ለመሄድ ወሰንኩ። ቀስ ብዬ ለእናቷ ያለውን ነግሬ ጸበል መሄድ እንዳለባት ስነግራት እንኳን ጸበል ልትሄድ ከዚህ ግቢ እግሯ ሲወጣ እንደ እብድ ስለምትወራጭ ምንም ማንም ሚችላት ስለጠፋ እና አቅሙ እንዳጣች ነገረችኝ። በለቅሶ ብዛት አይኖቿ ደክመዋል። ወደ ቤት ተመለስኩና ፍቅርተን ይዤ ወደ ጸበል ቦታ ሊሄድ እንዳሰብኩኝ ስነግራቸው ምንም ሊቀበሉኝ አልቻሉም። እኔ መሄድ የምፈልገው ብቻዬን ይዣት መሄድ ነው። እኔ ያበላሸሁትን ህይወት ማንም እንዲያስተካክልልኝ አልፈልግም፣ ራሴን እንጂ። እንደምንም ከስንት ጭቅጭቅ በኋላ እያጉረመረሙም ቢሆን እሺ አሉኝ። ማታ ላይ ነገ ይዤ የምሄደውን ልብስ እያዘጋጀው አብርሽ ደወለ። ድንግጥ አልኩኝ። ልቤ ሳላገኘው ሳምንት ሆኖኛል። ይጽፍልኛል፣ ይደውልልኛል። ምን ብዬ ልመልስለት?
ይህ ሁሉ ነገር በሱ ምክንያት አይደለ የተፈጠረው? ስልኩን ከማንሳቴ ነፍስ ገዳይ እንኳን ይቅር ይባላል እኮ አለኝ። አብርሽ እንዴት ነህ አልኩት። የሚገርመው እንዲህ ተናድጄ ራሱ ግን ይናፍቀኛል። ጥፋቴን በግልጽ ማትነግሪኝ አንቺ እና ፍቅርተ መሀልስ የተፈጠረው ምንድን ነው? እቤት ስመጣ የለችም ይሉኛል። ስደውልልሽ ስልክ አታነሽም። ምንድን ነው ችግሩ አለኝ። በልቤ እኔ ችግርና ጉድ መቼ ተዘርዝሮ ያልቃል ብለህ ነው ብዬ ሁሉንም በቅርብ ስንገናኝ ያለውንና የተፈጠረውን በግልጽ አስረዳሃለሁ። እስከዛው ግን ታገሰኝ አልኩት። እስኪ እሺ ይሁን ብሎ የተወሰነ አወራን። ጠዋት ላይ ወደነ ፍቅርተ ቤት ሄድኩኝ። ስሄድ ፍቅርተ ተኝታለች። እናቷ ልብሷን አዘጋጅተውልኝ ስለነበረ ግን ሁሌም የኔን ልብሶች መልበስ ስለምትወድ ከእኔ ልብሶች እሷ ምትወዳትን ልብስ ይዤላት ነበር የመጣሁት እና የእሷን ልብስ ተዩ ብዬ ልብሱን ተዩ ብዬ ፍቅርተን ቀሰቀስኳት። ለተወሰነ ደቂቃ ዝም አለች። ረዱ ምን ነው ከመሸ መጣሽ አለችኝ። ሳቄን ለቀኩት። ደብሮኝ አልኳት እና ልዝፈንልሽ አለችኝ። ከዚህ በፊት ከበፊት በደበረኝ ስላት እኔ ካሉ ስሜት እኔን ለማውጣት የምታደርገው ነገር የለም። አይኔ እኔ ለሽርሽር ሌላ ሀገር እንደምትወስጂኝ ነው የምፈልገው አልኳት። ሳቅ አለችና እመየንስ እንዴት አድርገን አለችኝ። አንቺ ጠይቂያት አልኩኝ። የእውነት ለመናገር እንደ ሕፃን ያደርጋታል። ግን በቃ ሁሉንም የቤተሰቦቿን ቁጥጥር ምንም አልረሳችም። ቀስ ብላ ወደ ላይ ቤት ብቻዋን ሄደች። ሁኔታዋ ስለገረመኝ ከኋላ ተከተልኳት። እናቷ ስታያት ደነገጠች። እማ ረዱ እኮ መዝናናት እፈልጋለሁ ብላ ከከተማ ወጥተን እንምጣ ብላ አለችኝ እየተሽኮረመመች። ግን አይቆይም ግን አንቆይም አለቻት። እኔ ሳቄም ሳቄም መጣ። በቃ ጤነኛ ሰው ሆነች። እናቷ ግራ ተጋብታለች። ከኋላ ሆኜ ጠቀስኳት። አይሆንም እኔ ዛሬ ስራ አለብኝ አለቻት። እማ ደግሞ አይቆይም እኮ አለቻት። ትንሽ እንደ ማቅማማት ብላ ሳምንት በላይ እንዳትቆዩ ስላለች ተነስተን አቅፋ ሳመቻት። እማ ወደ እኔ ሩጣ መጣች። ፈቀደችልን እኮ አለችኝ። እንዲሁና ሳያት ደስ አለኝ። በመሀል ግን ስልብ ያደርጋታል። የት ጸበል መውሰድ እንዳለብኝ ወስኜ ስላደርኩኝ ለእነሱ ግን መናገር አልፈለኩም። እኔ ከሚሄድበት አቅጣጫ ሌላ ቦታ ነገርኳቸው እና ፍቅርተ ጋር ተያይዘን ወጣን። ጉዟችንን ወደ ባህር ዳር አደረግን። እንደደረስንም ትንሽ አረፍ ብለን ጉዞ ጀመርን። ትንሽ ኪሎ ሜትር እንደተጓዝን ሃንዳ ጊዮርጊስ ደረስን። በእግር እየሄድን ልንደርስ ስንል ወዴት እየሄድን ነው አለችኝ። አንድ የማሳይሽ ነገር አለ አልኳትኝ። ያንጠራራት ጀመር፣ ያፋሽጋታል። ረዱ እኔ ከአሁን በኋላ መሄድ አልችልም አለችኝ። ምን አልኳት። ዋ እኔ ደስ አላለኝም ብላ አንድ ድንጋይ ላይ ቁጭ አለች። አሁን አማራጭ መፈለግ እንዳለብኝ ወሰንኩኝ። ወደ ቤተ ክርስቲያን የሚሄዱ ከሩቅ ወደኛ እየመጡ ይታዩኛል። የተሸከምኩትን ሻንጣ አስቀመጥኩና ወደ እነሱ በኋላ ተጓዝኩኝ። ትንሽ ርቄ ቆምኩኝ። ሰዎች አጠገቤ ሲደርሱ ሰላም ብያቸው ያለውን ነገር ነገርኳቸው እና ወንዶች ችግር የለውም አሉኝ። ከኋላ የሆነ ወደ ፍቅርተ ተመለስኩኝ። ነይ በቃ ሻንጣውን አስቀምጠን እንመለስ አልኳት። አንቺ ደርሰሽ ነይ አለችኝ። እዚህ ቦታ መጥፎ ነው፣ ወንዶች ይተናኮሉሻል አልኳት። ምንም አይነካኝም አለችኝ። ከኋላ ተመለከትሻቸው ባህር ዛፍ ውስጥ ተደብቆ የሚያዩትን አልኳት። ዞር ስትል ያልታዩ መስሎ ግን እኛን እየተከተሉ ያሉ መሰላት። ከተቀመጠችበት ደንግጣ ተነሳች። እንደምንም እየተንቀራፈፈችን ቢሆን ቤተ ክርስቲያኑ ላይ ደረስን። ከዚህ በኋላ መሄድ አልቻለችም። ያነጫንጫት ጀመር። ከኋላ የነበሩ ወንዶች መጥተው እጇን ያዙልኝ። እንደ ጉድ ተወራጨች። የጸበልተኛው ቤትም ገባን። ለአንድ አባት ያደረግኩትን ሁሉ ነገር አንድም ሳላስቀር ነገርኳቸው። አባ እባኮትን የቻሉትን ሁሉ ይርዱኝ አልኳቸው። ልጄ አንቺ የበደልሻትን ነፍስ አንቺ ለማንጻት መምጣትሽ እድለኛ ነሽ። ዛሬ ባትመጪ ኖሮ ሕይወትሽ እንደተመሰቃቀለ እንቅልፍ እንዳጣሽ ትኖሪ ነበር አለኝ። ተመስገን አልኩኝ። በልቤ ፈጣሪ ቸር ነው።
ይሳነዋል? ፍቅርተ ጸበል ቦታ ላይ እንደ ማንኛውም እብድ ያረጋታል። መንገድ ላይ ካየኋቸው ከኋላችን የተዋወቅኳቸው ሰዎች በጣም ረዱኝ። ፍቅርተን እንደ እህታቸው ነው ስትይዝ፣ ስትዘል፣ ስትነሳ፣ ምንም ነገር ስትሆን ጠብቋት እንደተባለ ሰው ከስሯ አይጠፉም። ግራ ቢገባኝ ግን ትዕግስታቸው በጣም ይፈታተናል፣ ትዕግስታችሁ በጣም ይፈትናል አልኳቸው። ከመሀላቸው አንዷ አንቺ የምታያት እህታችን እንዲህ ነበረ አእምሮዋን ስታ የነበረው፣ ዛሬ ድና መጣች እንጂ አሉኝ። ተስፋዬን አለመለሙት። ግን ይህ ህመም ቆየባት እንዴ አሉኝ። ዝም አልኩኝ። እምባዬ ጉንጬ ላይ ፈሰሰ። ይቅርታ ተዩ፣ የማይሆን ነገር እያነሳንብሽ አሉኝ። አልቆየባትም፣ ሰበቡ እኔው ነኝ ብዬ ያደረግኩትን ነገርኳቸው። ከምንም በላይ የገረማቸው መድኃኒት ለእሷ መስጠቴ ሳይሆን እኔ ራሴ ይዤ መምጣቴ ነው። ከዛ በኋላ በጣም አቀረቡኝ። ምንም ነገር ቢሆን ከጎኔ ናቸው። ፍቅርተ መጸበል ከመጀመሪያው በፊት እጣንና ጧፍ ከከተማ ሰዎች ጋር ልገዛ ወጣው። ዝናብ ስለነበረ መመለስ ግን አልቻልኩም። እዛው አድሬ ጠዋት ላይ ስመለስ ፍቅርተ ትንቀጠቀጣለች። ትናንት አንቺ ከሄድሽ በኋላ እኮ የመጨረሻ ሊያሳብዳ ሲደርስ አባ ጸበል አስገባዋት ብሎ አንድ እንደገባች እና ብዙ ነገር ለፈለፈች ነገሩኝ። በድንጋጤ ክው አልኩኝ። እኔ ከመምጣቴ በፊት ተጸብለስ እንደወጣች ነገሩኝ። ድንጋጤ ሊያራምደኝ አልቻለም። በሳምንት ውስጥ ሙሉ ጤናዋ ተመለሰ። ለ2 ሳምንት ተደጋጋሚ ተጸብለን ሙሉ በሙሉ ድና ሳይ ፈጣሪን አመሰገንኩኝ። ፍቅርተ መቼና እንዴት እንደመጣን ምንም አታውቅም። እኔንም አብርሽን ካወቅኩት ቀን ጀምሮ እስካሁን ያለውንና ያደረግኩባትን ሁሉ ነገርኳት። በእንባ ታጠበች። ስለ ሁሉም ነገር ይቅር አለችኝ። ልቤ ደስታ ተሞላ። ከአንድ ወር በኋላ ወደ ቤታችን ተመለስን። እናቷ ስታያት ይህንን እውነት መቀበል አቃታት። ቤታቸው በእኔ ምክንያት እንደፈረሰ፣ ሰላም እንደ አዲስ በፍቅር ተሞላ። በሚቀጥለው ቀን ለአብርሽ ደወልኩል። ስልኬን ዝግ ስለነበረ ስደውል አላመነም። በደስታ አበደ። እኔ ግን ውስጤ ምንም ብናፍቀውም ምንም እርሱ ቢያሰኘኝም ፍቅርተ ይቅር ካለችኝ ጉዳይ አይበልጥም። ላገኝ ብዬ ደቂቃዎችን ሳይሞላ የግቢያችን በር አንኳኳው። ወጣ ብለን የተወሰነ እንደቆየን የእውነት የምትወጂኝ ከሆነ ምልህን ልታደርግልኝ ቃል ግባልኝ አልኩት። የምር የምትወደኝ ከሆነ ምልህን እንድታደርግልኝ ቃል ግባልኝ አልኩት። ከቻልኩት ምንም አደርግልሻለሁ አለኝ። ትችለዋለህ ብዬ ፍቅርተ ጋር የነበረውን ፍቅራቸውን ጀምሩ አልኩት። ኩስትር ብሎ አየኝ። ምንም ሊሰማኝ እንደሚችል አውቃለሁ። ነገር ግን እኔ ካለሁበት ስሜት አይበልጥም። እባክህ አብርሽ እምቢ እንዳትለኝ አልኩት። መልስም አልሰጠኝም። ፍቅርተን ደውዬ ጠርቼ ካለንበት መጣች። አብርሽ ዛሬ እንደ ትላንቱ ይወድሻል፣ እንደ ትላንቱ አብራችሁ እንድትሆኑ እፈልጋለሁ አልኳት። ረዱ እኔ እኮ አብርሽን ሳይሆን የአብርሽን ጓደኛ ኩርቤልን ነው ያፈቀርኩት፣ እሱ ግን ሊረዳኝ አልቻለም ብላ እንባዋ ጠብ ጠብ አለ። ይህንን እያለችኝ እያለ ኩርቤል መጣ። እናንተ ተንበርክኮ ፍቅር ስለ ሁሉም ነገር ይቅርታ፣ አንቺን መግፋቴ ተጸጽቻለሁ፣ ስለ ሁሉም ነገር ከልብሽ ይቅር በይኝ ብሎ ይቅርታ እንዳደረገችለት እዛው ተንበርክኮ የኔ ፍቅር ታገቢኛለሽ ብሎ ከእግሯ ስር ወደቀ። ፍቅርተም ሳታስበው ስለሆነ ልቧ ቀጥ አለ። የምትለው ጠፋት። ዝም ብላ ኪሩን በፍቅር ዓይን ማየት ብቻ ሆነ። ሁለታቸውን አንድ ላይ አስቀምጠን ከመሃላቸው ተነስተን እኔና አብርሽ ራቅ ብለን ተቀመጥን። አብርሽ የዛሬዋን ቀን ለእኔ ልዩ ቀን ናት። ይቅርታ ያገኘሁበት ቀን፣ ፍቅሬን ያገኘሁበት ቀን፣ ጓደኛዬን ያገኘሁበት ቀን፣ በአጠቃላይ ሙሉ ሰላም ያገኘሁበት ቀን ነው። አብርሽ የኔ እስትንፋስ እስከ ዛሬ ዘላለም አብርሽ የኔ እስትንፋስ እስከ ዘላለም አፈቅርሃለሁ፣ እወድሃለሁ አልኩትኝ። አብርሽ በሁሉም በሆነው ነገር ሁሉ ግራ ተጋብቶ አቅፎ ግንባሬን ሳመኝ። ከዛን ቀን ጀምሮ ኩርቤል፣ ኩሩና ፍቅር፣ እኔና አብርሽ አንድ አንድ ሆነን የራሳችንን ህይወት ጀመርን። ሁሌም ከክፉ ልብ ጀርባ ትልቅ ግርዶሽ አለ። ከቅን ልብ ጀርባ ትልቅ ብርሃን አለ። ለሰው ክፉ ማሰብ ለራስ ወጥመድ ማስቀመጥ ነው። ለሰዎች ያጠመድነው ነገ ራሳችን እንጠመድበታለን። ሁሌም ደግ ደጉን እናስብ።
ከኔ ህይወት ብዙ እንደምትማሩ ተስፋ አድርጋለሁ። አብራችሁን ስለቆያችሁ አመሰግናለሁ። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች፣ እንግዲህ እንደተከታተላችሁ የጭን ቁስል የመጨረሻ ክፍል ይህንን ይመስል ነበረ። በጣም የሚገርምና አስተማሪ ታሪክ ነው። አንዳንድ ጊዜ እኛ ያሰብናቸው ነገሮች ሳይሆን እኛ ያላሰብናቸው ነገሮች ይከሰታሉ። እንግዲህ በፍቅርተና በጓደኛዋ ባህልም የተፈጠረው ይህንን ነገር ነው። እሷ ያሰበችው ሌላ፣ ያቺ ያሰበችው ሌላ። ያ ምንድን ነው? አለመነጋገር። ምንም ጓደኛሞች ቢሆኑ ግልጽ የሆነ ውይይት አለማድረጋቸው ሁለቱንም ወደ ትልቅ የሆነ ጥፋት መርቷቸዋል። እንግዲህ በስተመጨረሻም እውነቱ ተገልጦ ነገሮች ተስተካክለው ሁሉም በደስታና በፍቅር አንድ ላይ መሆናቸው በጣም ደስ የሚል ነገር ነው። አዎ፣ የሰውን ሕይወት ስናበላሽ ነገሮችን ራሳችን ማስተካከል እንዳለብንም ማሰብ አለብን። እና ውዶችዬ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ በሌላ ታሪክ እስከምንገናኝ በያላችሁበት ቸር ሰንብቱልኝ እያልኩኝ ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ እንድታበረታቱኝ በትህትና እጠይቃለሁ። እንዲሁም ደግሞ ቤተሰብ የሆናችሁ የተለመደ ትብብራችሁን ሀሳብ አስተያየታችሁን እንድታካፍሉኝ የእናንተ ሀሳብ አስተያየት ለእኔ ብርታት ነውና በያላችሁበት ሰላም ሁኑልኝ። ኢትዮጵያ ሀገራችን ሰላም ያርግልን። እወዳችኋለሁ።